ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ኢቫንጌሊዮን ሚሽን ኢትዮጵያ ለአገልጋዮችና መሪዎች ስልጠና ሰጠ። ለኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ 100,000 ነጻ መጽሐፍ ቅዱሶችን የማሰባሰብ challenge የገፈርሳ ጉጂ ማህበረ ምዕመናን ተወካዮች ከምዕመናን የተሰበሰበ መጽሐፍ ቅዱሶችን አስረከቡ። አቢጊያ የሰላም Initiative የአቶ ሽፈራው ወልደ ሚካኤልን ሁለት መጽሐፎች አስመረቀ። በትግራይ ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከሰተ። ፕሬዚዳንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት አበረከቱ። ከውጭ በዩናይትድ ኪንግደም ከሳምንት በፊት የተጀመረውን ስደተኞች ጠል ነውጥ የሚቃወሙ የጸረ ዘረኝነት ሰልፎች ተካሄዱ። በእስር ቤቶቿ ውስጥ ራስን ማጥፋት የጨመረባት ጣሊያን አዲስ ሕግ አወጣች። መረጃዎቹን የሱና እያስ ወደ እናንተ ያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ኢቫንጌሊዮን ሚሽን ኢትዮጵያ ለአገልጋዮችና መሪዎች ስልጠና ሰጠ። በነህሚያ ምዕራፍ 1ና 2 ባለው ሀሳብ ላይ ነህሚያ ለሀገራዊና ለቤተ ክርስቲያን ግንባታ የሚያቀብለን ብርሃን በሚል ርዕስ በቤተል አዳማ መሰረተ ክርስቶስ ቤተ ክርስቲያን በዋና ቢሮ የኢቫንጌሊዮን ሚሽን ኢትዮጵያ መምህር ዳይሬክተር በመምህር አዲሱ ለገሰ ከ47 አጥቢያ ለመጡ ከ90 በላይ ለሚሆኑ አገልጋዮችና መሪዎች ስልጠና ተሰጥቷል። በስልጠናውም ቤተ ክርስቲያናዊና ሀገራዊ ተልእኮን ለመወጣትና ያለንበትን ሁኔታ በሀቀኛ መንገድ ፈትሾ ወደ እውነተኛ አቋም መድረስ የባለ አደራነት አይነተኛ መለያ ነው የሚለውን ሀሳብ የተንጸባረቀ ሲሆን ተሳታፊዎቹን በቆይታቸው በብዙ እንደተጠቀሙበት ገልጸዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 100,000 ነጻ መጽሐፍ ቅዱሶችን የማሰባሰብ challenge የቀጠለ ሲሆን ነሐሴ 1 2016 ዓ.ም የገፈርሳ ጉጂ ማህበረ ምዕመናን ተወካዮች ከምዕመናን የተሰባሰበ መጽሐፍ ቅዱሶችን ለቤተክርስቲያኑ አስረክበዋል። የማህበሯ መሪ ቄስ የሆኑት ቄስ ሲሳይ አብደታ የእግዚአብሔር ቃል ላልደረሳቸው አካባቢዎችና የመግዛት አቅም ለሌላቸው ሰዎች የማዳረስ እንቅስቃሴ ላይ ሁሉም ምዕመናን በንቃት እንዲሳተፉ ጥሪ አቅርበዋል። በዚህ የመጽሐፍ ቅዱስ ዓመት ክብረ በዓልን ምክንያት በማድረግ በተጀመረው challenge ላይ መሳተፍ የሚፈልጉ በሀገር ውስጥና በውጭ ሀገር የሚገኙ የወንጌል አማኞች ቤተክርስቲያኒቱ ለዚህ አገልግሎት በከፈተችው የአዋሽ ባንክ account ስጦታቸውን ገቢ በማድረግ የአገልግሎቱ አካል መሆን እንደሚችሉ የቤተክርስቲያኒቱ የመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፍ አጠቃቀም አገልግሎት ክፍል አሳውቋል። ከመጽሐፍት ማሰባሰቡ ጎን ለጎን የስርጭት ስራዎችን በተመረጡ አካባቢዎች እና በወጣላቸው መርሃ ግብር መሰረት በቅርብ ጊዜያት እንደሚጀመር ከቤተ ክርስቲያኒቷ የአገልግሎቱ ክፍል ለመረዳት ችሏል። አቢጊያ የሰላም Initiative የአቶ ሽፈራው ወልደ ሚካኤልን ሁለት መጽሐፎች አስመረቀ። በአዲስ አበባ አድዋ ሙዚየም በተካሄደው በዚህ መርሃ ግብር ላይ የሰው ተመኑ ስንት ነውና የግለሰብ ሚና በሚል ርዕስ በአቶ ሽፈራው ወልደ ሚካኤል የተጻፉ ሁለት መጽሐፎች ለምረቃ በቅተዋል። ሰው ሁሉ ከራሱ ጀምሮ በዙሪያው ላለውም ሆነ በየትም ቦታ ለሚገኘው የሰው ዘር እጅግ ክቡር የሆነ ከፍጥረታት ሁሉ የተለየና የላቀ መሆኑን አምኖ መቀበል አለበት ያሉት አቶ ሽፈራው ወልደ ሚካኤል ሰው ሁሉ ያለ ልዩነት ከቤተሰቡና ከሚኖርበት አካባቢ ጀምሮ በመላው ዓለም ለሚደረጉ ማናቸውም ነገሮች እንደ ግለሰብ የሚጫወተው አዎንታዊ ሆነ አሉታዊ ሚና መኖሩን ተረድቶ የራሱን አስተዋጽኦ ሳያጋንንና ሳያቃልል እኔ ቁም ነገር ነኝ ብሎ በማመን ግዴታውን ተወጥቶ መብቱ እንዲከበርለት ቢተጋ ምድራችንን የራሷን ሰላም ጠብቃ ለሌሎች የምትተርፍ እንድትሆን ያደርጋታል ብለዋል። አቶ ሽፈራው ወልደ ሚካኤል አክለውም ሰላምን አጥብቀን የምንሻው ስናገኘው ወይም የምንከታተለውንና የምንጠብቀውን የከበረ ሀብታችን ነው ሲሉ ተናግረዋል። ሁሉ በሰላም ሁሉ ለሰላም በሚል መሪ ሀሳብ የተመሰረተው አቢጊያ የሰላም Initiative ሙሉ ትኩረቱን በሰላም ዙሪያ አድርጎ እንደሚሰራ የተገለጸ ሲሆን አቶ ሽፈራው ወልደ ሚካኤል የጻፉት ሁለቱም መጽሐፍ ለዚህ አገልግሎት በስጦታ የተበረከተ ነው ተብሏል። በዕለቱም የተመረቁት ሁለት መጽሐፎችና መጽሐፎቹን ያሳተመው የአቢጊያ Initiative ዓላማን አስመልክቶ በ initiative የቦርድ ሰብሳቢ በአቶ ጌቱ ግዛው ጋዜጣዊ መግለጫ ተሰጥቷል። በመጽሐፍ ምረቃ መርሃ ግብሩ ላይ ከፍተኛ የመንግስት ባለስልጣናት፣ ሚኒስትሮች፣ የቤተ እምነት መሪዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል።
ትልቅ ስራ የአቢጊያ የሰላም Initiative የተባለውን ለኢትዮጵያ ሕዝብ ለማወጅና ለማስተዋወቅ ነው እና እግዚአብሔር ይህንን በዚህ ውብና ድንቅ በሆነ ቦታ እንድናደርግ ስለፈቀደልን በጣም እናመሰግነዋለን። ቀጣዩ እንግዲህ የኢትዮጵያን የሃይማኖት መሪዎች እዚህ ሰላምን ዋና ነገራችን፣ ዋና አጀንዳችን፣ የመልእክታችን፣ የጸሎታችን፣ እንደዚሁም የሰንበት ትምህርታችን፣ የውይይታችን ርዕስ አድርገን እንድንወስደውና ይህንንም ደግሞ ለእኛ ሕዝብ ከዚያም ደግሞ ለመላው የኢትዮጵያ ሕዝብ እንድናስተላልፍ የሚረዱ ልዩ ልዩ ፕሮግራሞችን ይዘን በየክልሉና በየከተማዎቹ የምንወስዳቸው እርምጃዎች አሉ። ከዚያ ቀጥሎ ደግሞ የዚህን የሰላምንና የወንጌልን ነገር በአዲስ አመለካከት የዓለም የቤተ ክርስቲያን መሪዎች በዚህ በኢትዮጵያ ምድር ተገኝተው እንደገና ውይይት አድርገን ወንጌልን በአዲስ መልክ በፍጹም አንድነት ስርዓቱን በአንድነት ዘርግተን እንደገና ሊወሰዱ የሚገቡትም እርምጃዎች ላይ ተስማምተን በአዲስ መልክ ታላቁን ተልእኮ ለመፈጸም የሚያስችሉ እቅዶችን ነድፈን እንግዲህ ይህንንም በጊዜው እናስተዋውቃለን፣ እናረጋለን ማለት ነው። ዋና ዋናዎቹ ስራዎች እነኚህ ናቸው።
በትግራይ ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከሰተ። የመሬት መደርመስ አደጋው በሰው ሕይወት ያደረሰው ጉዳት ባይኖርም የእህል አዝርዕትን ሙሉ በሙሉ አውድሟል። የመሬት የመደርመስ አደጋ ያጋጠመው ሐምሌ 29 2016 ዓ.ም በአድዋ ወረዳ ታሪካዊዋ በይሃ ቀበሌ ገበሬ ማህበር ነው። የወረዳው የቁጠባ ዘርፍ ጽሕፈት ቤት በአደጋው የ21 አርሶ አደሮች የተዘራ እህል ሙሉ በሙሉ ወድሟል ብሏል። ደንባፍሮም በተባለች መንደር የተዘራው ስንዴ ሙሉ በሙሉ መውደሙም ተመላክቷል። ከአሁን በፊት በትግራይ ያልተለመደ የመሬት የመደርመስ አደጋ አሁን አሁን መታየት ጀምሯል ያለው ጽሕፈት ቤቱ አርሶ አደሩ የክረምቱን ኃያልነት ከግምት ያስገባ ሁሉን አቀፍ ጥንቃቄ እንዲያደርግ ሲል አሳስቧል። ዘንድሮ በትግራይ ክልል ያለው ኃይለኛ ክረምት በንብረትና በእንስሳት አደጋ በማድረስ ላይ ይገኛል። ባለፈው ሳምንት በክልሉ የራያ ጨርጨር ወረዳ ዝናብ ያስከተለው ኃይለኛ ጎርፍ በ106 የቤት እንስሳትና በ11 ሄክታር የእርሻ መሬት ከፍተኛ ጉዳት አድርሷል። በጎርፉ 91 እንስሳት ሲወሰዱ 15ቱ የአካል ጉዳት ደርሶባቸዋል። በ11 ሄክታር የተዘራ እህል ከጥቅም ውጭ ሆኗል። የዘገበውም ቲክቫህ ኢትዮጵያ ነው። ለጎፋ ዞን እስካሁን 210.5 ሚሊዮን ብር በላይ ድጋፍ መደረጉ ተገለጸ። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ዜጎች እስካሁን ቃል የተገባውን ሳይጨምር 210.5 ሚሊዮን ብር በላይ ድጋፍ መደረጉ ተገልጿል። ከተደረገው ድጋፍ ውስጥ 92.5 ሚሊዮን ብሩ በጥሬ ገንዘብ ሲሆን ከ118 ሚሊዮን ብር በላይ የሚሆነው ደግሞ በአይነት የተደረገ መሆኑ ተመላክቷል። መንግስታዊና መንግስታዊ ያልሆኑ ተቋማትን ጨምሮ መላ ኢትዮጵያውያን ባደረጉት ርብርብ ለአደጋው ተጎጂዎች አስፈላጊ የሰብአዊ ድጋፍ ማቅረብ መቻሉን የክልሉ ርዕሰ መስተዳደር ጥላሁን ከበደ ተናግረዋል። የክልሉ መንግስት ችግሩን በዘላቂነት ለመፍታት ዝርዝር እቅድ አዘጋጅቶ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አንስተዋል። በዚህም የተፈናቀሉ ወገኖችና የአደጋ ስጋት ተጋላጭ የሆኑ ዜጎች ከስጋት ቀጠና ውጪ በሆነ ቦታ በቋሚነት የማቋቋምና ወደ ቀድሞ ሕይወታቸው የመመለስ ስራ መሆኑንም አስረድተዋል። በድንገተኛ የመሬት መንሸራተት አደጋው ከ600 በላይ አባወራዎች የተፈናቀሉ ሲሆን 15,000 ዜጎች ደግሞ በአካባቢው ለአደጋ ተጋላጭ በሆኑ አካባቢዎች እንደሚገኙ መለየቱም ተጠቁሟል። ለተጎጂዎቹ እስካሁን ቃል ከተገባ ውጪ 92.5 ሚሊዮን ብር የገንዘብ እና ከ118 ሚሊዮን ብር በላይ የሚገመት የአይነት ድጋፍ መደረጉን የርዕሰ መስተዳድሩ ጽሕፈት ቤት መረጃ ያመላክታል። ፕሬዚዳንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት አበረከቱ። አየር መንገዱ ባለፉት 25 ዓመታት ለአሜሪካ ማህበረሰብ ለሰጠው አገልግሎት ሽልማቱ ተበርክቶለታል። የአሜሪካው ፕሬዚዳንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት አበርክተዋል። ፕሬዚዳንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትንና ግለሰቦችን የህይወት ዘመን ሽልማት ይሰጣሉ። በዚህም መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የህይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠ ነው ብሏል። ፕሬዚዳንት ባይደን የፈረሙበት ይህ ሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለዋል ተብሏል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠው የአቪዬሽን አገልግሎት እውቅና ባለፈ ዓለም አቀፍ ትብብሮችን እንዲያሰፋ ያደርጋል ብለዋል። የኢትዮጵያ አየር መንገድ አሁን ላይ በሳምንት 30 በረራዎችን ወደ አሜሪካ ዋና ዋና ከተማዎች በረራዎችን በማድረግ ላይ ይገኛል። በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ የገለጸው የኢትዮጵያ አየር መንገድ በዚህ ዓመት 17 ሚሊዮን መንገደኞችን እንደሚያስተናግድም አስታውቋል። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በዩናይትድ ኪንግደም ከሳምንት በፊት የተጀመረውን ስደተኞች ጠል ነውጥ የሚቃወሙ የጸረ ዘረኝነት ሰልፎች ተካሄዱ። ስደተኞች ጠል ሰልፎች ይካሄዱባቸዋል በተባሉባቸው የሰሜናዊ ለንደን፣ ብሪስትል እና ኒውካስል አካባቢዎች ነውጦቹን በመቃወም ሰላማዊ ሰልፎች ተካሂደዋል። ስደተኞች ጠል ነውጥን በሚቃወሙበት ሰልፎች ላይ ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮች ታይተዋል። ከ100 በላይ ሰልፎች ይካሄዳሉ ተብሎ የሚጠበቅ ሲሆን በሺዎች የሚቆጠሩ ፖሊሶችም ተሰማርተዋል። ባለፈው ወር በሳውዝ ፖርት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና ከወጣ በኋላ ነው ነውጡ የተጀመረው። ዘገባው የቢቢሲ ነው። በመጨረሻም በእስር ቤቶቿ ውስጥ ራስን የማጥፋት የጨመረባት ጣሊያን አዲስ ሕግ አወጣች። ከፍተኛ የእስረኞች መጨናነቅ በሚገኝባት ጣሊያን 206 እስር ቤቶች ያሉ ሲሆን በአሁኑ ወቅት እስር ቤቶቹ ማስተናገድ ከሚችሉበት በ10 ሺዎች ብልጫ ያለው ታራሚን እንደያዙ ሬውተርስ አስነብቧል። ባለፉት አስርተ ዓመታት እስር ቤት ጠባቂዎች በእስረኞች ላይ በሚያደርሱት ስቃይና ድብደባ እንዲሁም ተቋማቱ ባላቸው ደካማ መሰረተ ልማትና መጨናነቅ ራሳቸውን የሚያጠፉ ዜጎች ቁጥር በተከታታይ እየጨመረ ይገኛል። በተጨማሪም ለእስር ቤቶቹ የሚመደበው በጀት አነስተኛ መሆን እስረኞች ማግኘት ከሚገባቸው መሰረታዊ አገልግሎት ጋር ሊጣጣም ባለመቻሉ ከፍተኛ ክፍተት ፈጥሯል ነው የተባለው። በዚህ የተነሳም በ3 ቀናት ልዩነት አንድ ታራሚ ራሱን የሚያጠፋ ሲሆን በእስር ቤት ጠባቂ ፖሊሶች ይደርሳል ከተባለው ድብደባና ስቃይ ጋር በተገናኘ 13 የማረሚያ ቤት ፖሊሶች በቁጥጥር ስር ውለዋል። የጣሊያን ፓርላማ ዛሬ ያጸደቀው ሕግ ተግባራዊ ሲደረግ የእስረኞችን ራስን ማጥፋት፣ የእስር ቤቶችን መጨናነቅና አጠቃላይ አሰራሩን ለማሻሻል ያግዛል ተብሏል። አዲሱ ሕግ ቀላል ወንጀል ሰርተው የታሰሩ ሰዎች የእስር ጊዜያቸውን በማህበረሰብ አገልግሎት ተቀይሮላቸው ከእስር እንዲፈቱ፣ ተጨማሪ በጀት ለእስር ቤቶች አስተዳደር እንዲያዝ እንዲሁም ታራሚዎች የሚዝናኑባቸውና መሰረታዊ አገልግሎቶች የሚያገኙባቸው መሰረተ ልማቶችን ለማሟላት ያስችላል ነው የተባለው። መረጃው የአል አይን ነው። ለዕለቱ የያዝናቸውን ዜናዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ኢቫንጌሊዮን ሚሽን ኢትዮጵያ ለአገልጋዮችና መሪዎች ስልጠና ሰጠ። ለኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ 100,000 ነፃ መጽሐፍ ቅዱሶችን የማሰባሰብ challenge የገፈርሳ ጉጂ ማህበረ ምዕመናን ተወካዮች ከምዕመናን የተሰበሰበ መጽሐፍ ቅዱሶችን አስረከቡ። አቢጊያ የሰላም Initiative የአቶ ሽፈራው ወልደ ሚካኤልን ሁለት መጽሐፎች አስመረቀ። በትግራይ ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከሰተ። ፕሬዚዳንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት አበረከቱ። ከውጭ በዩናይትድ ኪንግደም ከሳምንት በፊት የተጀመረውን ስደተኞች ጠል ነውጥ የሚቃወሙ የጸረ ዘረኝነት ሰልፎች ተካሄዱ። በእስር ቤቶቿ ውስጥ ራስን ማጥፋት የጨመረባት ጣሊያን አዲስ ሕግ አወጣች። ለዛሬ የያዝናቸው መረጃዎቻችን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።